የሮሜ መልእክትን በምናነብበት ጊዜ የራሳችን እይታ ይኖረናል። የራሳችን እይታ ይኖረናል። ደግሞ እግዚአብሔር እንድናይ የፈለገው ነገር ደግሞ ይኖራል። የእኛ እይታና እግዚአብሔር እንድናይ የፈለገው ነገር ሲገጣጠም በጣም ነው ደስ የሚለው፣ አይመስላችሁ? እኔ ሳነበው የተረዳሁት ነገርና እግዚአብሔር እንድረዳው የፈለገው ነገር ሲገጣጠም መዳን ይሆንልኛል። ነገር ግን እግዚአብሔር ማለት የፈለገው ነገር ሌላ ሆኖ ሳለ እኔ ደግሞ የምመለከተው በራሴ የሕይወት ልምድ፣ በራሴ እስከ ዛሬ በተማርኩት ብቻ ከሆነ ከእግዚአብሔር ጋር እንሸዋወዳለን። ስለዚህ ልቦናችንን ክፍት አድርገን የእግዚአብሔርን ቃል እርሱ ሊነግረን የፈለገውን እንድናይ ልናጠናው ያስፈልጋል። እንግዲህ ወደዚህ ጥናት ከመግባታችን በፊት ጸሎት እናደርጋለን። እንጸልይ። አባታችን እግዚአብሔር፣ የሕይወታችን ምንጭ አንተ ነህ። ሕይወታችንም የምትገባው ለአንተ ብቻ ነው። ስለዚህ እናመልክሃለን፣ እናመሰግንሃለን፣ ስምህን ከፍ እናደርጋለን። ስንወድቅ ያነሳህን አንተ ነህ። ስንጠፋ የፈለግከን አንተ ነህ። ብቸኝነት ሲያሸብረን አብረህ ሆነ ያጽናናህን አንተ ነህ። ሲርበን ያበላህን፣ ሲበርደን ያለበስከን፣ ሰዎች ሁሉ ሲረሱን ያስታወስከን አንተ ብቻ። ስለዚህ ለዘላለም እናመሰግንሃለን። ጌታ ሆይ፣ ቃልህን በስምህ እንከፍታለን። አንተ ልቦናችንን ክፈትልን። በጌታ በኢየሱስ ክርስቶስ ስም አሜን። የሮሜ መልእክት በዚህ ሳምንት የምንመለከተው እስከ ምዕራፍ 8 ድረስ ብቻ ነው። ግማሹን ማለት ነው። 16 ምዕራፎች አሉት። እስከ ምዕራፍ 8 ያለውን ብቻ ነው የምንመለከተው እና ለዚህ እስከ ምዕራፍ 8 ላለው ክፍል አንድ ርዕስ ሰጥቼዋለሁኝ። እኔ ሳጠና እግዚአብሔር ያስተማረኝ በክርስቶስ ማሸነፍ በሚል ርዕስ ነው ይህንን ሳምንት የምንመለከተው፣ በክርስቶስ ማሸነፍ። የሮሜ መጽሐፍን ስናነብ 16ቱንም ምዕራፍ ፈርጅ ፈርጅ እናውጣለት ቢባል፣ ክፍል ክፍል ተዘጋጅቶለት እንዲገባን ይቀመጥ ቢባል፣ ከምዕራፍ 1 እስከ ምዕራፍ 3 ቁጥር 20 ድረስ የመጀመሪያው ክፍል ነው። ከምዕራፍ 1 ቁጥር 1 ጀምሮ እስከ ምዕራፍ 3 ቁጥር 20 ድረስ ስናነብ አንድ ዋና ሐሳብን እንመለከታለን። እርሱም ሰብአዊ ዘር ያለ ክርስቶስ ምን እንደሚመስል በግልጽ ይታያል። ሰብአዊ ዘር ያለ ክርስቶስ ምን እንደሚመስል ከምዕራፍ 3 ቁጥር 21 ጀምረን እስከ ምዕራፍ 5 ቁጥር 11 ስናነብ ደግሞ ክርስቶስ የእግዚአብሔር ጽድቅ እንደሆነ እንመለከታለን። የመጀመሪያው ሰብአዊ ዘር ያለ ክርስቶስ ምን እንደሚመስል እንመለከትና ከዛ ደግሞ እግዚአብሔር የሚያስተምረን ለዚህ ያለ ክርስቶስ ለሆነው የሰው ልጅ እግዚአብሔር ያዘጋጀውን ጽድቁን ማለትም ማንን? ክርስቶስን ያሳየናል። ሶስተኛው ክፍል ደግሞ ከምዕራፍ 6 ቁጥር 12 እስከ ምዕራፍ ከምዕራፍ 5 ቁጥር 12 እስከ ምዕራፍ 6 ቁጥር 11 የሚገኝ ነው። ሰብአዊ ዘር በመጀመሪያው ሰው በአዳም ውስጥ ምን እንደሚመስልና ሰብአዊ ዘር በሁለተኛው አዳም በክርስቶስ ውስጥ ምን እንደሚመስል ደግሞ ያስተምራል። የመጀመሪያው ያለ ክርስቶስ ምን እንደምንመስል፣ ሁለተኛው ለዚህ ባዶነታችን እግዚአብሔር ያዘጋጀው መፍትሄ እርሱም ክርስቶስ፣ ሶስተኛው ደግሞ በመጀመሪያው አባታችን በአዳም ምን እንደምንመስል ከዛ ደግሞ በክርስቶስ ምን እንደምንመስል እስከ ምዕራፍ 6 ቁጥር 11 ድረስ ያስተምረናል። ከዛ ከምዕራፍ 6 ቁጥር 12 እስከ ምዕራፍ 8 ቁጥር 39 ደግሞ ክርስቶስ በእኛ ውስጥ የሚለውን ትምህርት ያስተምረናል። ክርስቶስ በእኛ ውስጥ። ከዚህ በኋላ እስከ ምዕራፍ 16 ያለውን ስለማንመለከተው እዚህ ጋር አቆምና ወደ መልእክቴ እገባለሁ። ለዚህ መልእክት መሪ ጥቅስ አድርጌ የወሰድኩት ሮሜ 8 ላይ ቁጥር 37 ላይ የሚገኘውን ክፍል ነው። አብረን እናነበዋለን። ሮሜ ምዕራፍ 8 ቁጥር 37 የእግዚአብሔር ቃል እንደዚህ ይላል።
በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። እግዚአብሔር ይመስገን። በራሳችን አቅም ሳይሆን፣ ሰዎች ስለሚያግዙን ሳይሆን፣ በእጃችን ባለው resource ሳይሆን፣ በወደደን በክርስቶስ ከአሸናፊዎች ምን እንላለን? እንበልጣለን ይላል እግዚአብሔር ቃል። ስለዚህ በክርስቶስ ማሸነፍ በሚል ርዕስ ነው የምንመለከተው። ሮሜ አንድ ዋና የሚያጠነጥንበት መልእክት አለው። የሰው ልጅ ከእግዚአብሔር የተነጠለ ቢሆንም ከእግዚአብሔር ጋር አብሮ ለዘላለም መኖር የሚችልበትን ወይም የመዳን አስተምህሮን ነው የሚያሳየው። ስለዚህ ሮሜ በዋናነት ስለምንድን ነው የሚያወራው ቢባል ከኃጢአት ደሞዝ ከሆነው ከምን ከዘላለም ሞት ስጦታ ወደ ሆነው ወደ ዘላለም ሕይወት በኢየሱስ ክርስቶስ እንደምንሸጋገር የሚያስተምር መልእክት ነው። ብዙ ጊዜ ስለ መዳን የሚሰጡ ትምህርቶች አሉ። በዋናነት በሁለት ይከፈላል። ብዙ ዝርዝር ውስጥ ብንገባ ነገር ቢበዛ በአህያ አይጫንም ይባላል። እንግዲህ ሰዓት አለ ስለተባልኩኝ ነው በደንብ ከመግቢያው ጀምሬ እያወራሁ ያለሁት አይደል? አለ ተብሎ አመሰግናለሁ። ስለዚህ ሁለት ምልከታዎች አሉ። ስለምን? ስለ መዳን ከኃጢአት እና ደሞዙ ከሆነው ከምን ከዘላለም ሞት ስለ መዳን ወይንም salvation ስለሚባለው አስተምህሮ በዋናነት ሁለት ምልከታዎች አሉ። የመጀመሪያው ጆን ካልቪን የሚባል ሰውዬ ያስተማረው ትምህርት ካልቪኒዝም ይባላል። ይህ ሰውዬ በጣም ለእግዚአብሔር ቃል ራሱን የሰጠ ሰው ነው። ብዙ ተሐድሶዎችን፣ ለውጦችን በክርስትና ዓለም ውስጥ እንዲመጡ የራሱን አስተዋጽኦ ያደረገ ሰው ነው። ነገር ግን ሲያስተምር እንደዚህ ይላል ስለ መዳን። እግዚአብሔር በክርስቶስ አማካኝነት በመስቀሉ ላይ በተከፈለው ዋጋ ሰዎች የሚድኑበት መንገድ አዘጋጅቷል። መንገድ ብቻ ነው የተዘጋጀው። ልብ በሉ፣ መንገድ ተዘጋጅቷል። በዛ ባዘጋጀው መንገድ ደግሞ የሚድኑት already ተወስነዋል። የሚጠፉትም ምን ተብለዋል? ተወስነዋል። ስለዚህ ወንድሜ ከሚድኑት ከሆነ ልጥፋ ቢል ምን አይልም? አይጠፋም ማለት ነው። እኔ ከሚጠፉት ከሆንኩኝ ልዳን ብልም አልድንም። ምርጫ የሚባል ነገር የለም ብሎ ነው የሚያስበው ካልቪን። አንዳንዴ እግዚአብሔር ሁሉን ያውቃል፣ ታዲያ እንድንጸልይ ለምንድን ነው የሚጠይቀን? ለምንድን ነው ይሄ ሁሉ ዘመን የሚጠብቀው? የሚድነውን ያውቃል፣ የሚጠፋውንም ያውቃል። እንደዚህ አይነት ጥያቄዎች በጣም አይምሯችንን ምን ያደርጋል? ብዙ እንድናስብ ያደርጉናል። አንዳንዴ ደግሞ ብዙ ከማሰባችን የተነሳ መፍትሄ ወዳለበት የእግዚአብሔር ቃል ስላልሄድን ብዙ ስህተት ውስጥም ያስገባናል። እንዴት ነው እግዚአብሔር የሚድኑትን እና የሚጠፉትን ደምድሟል ወስኖ? ትስማማላችሁ በዚህ ሀሳብ? የእግዚአብሔር ቃል እንደዛ አይልም አይደለ? እግዚአብሔር አንድ ነገር ወስኗል። የሚድኑ ሰዎች ማንን እንዲመስሉ? ክርስቶስን እንዲመስሉ ሮሜ 8 28 እና 29ን ስናነብ እናገኛለን። የሚድኑ ሰዎች ክርስቶስን ሳይመስሉ ሊድኑ አይችሉም እንጂ እነከሌ ለመዳን እነከሌ ደግሞ ለጥፋት ተብሎ አልተወሰነም። አንዳንድ ጥቅሶች ግን ገንጥለን ስናወጣቸው እንደዚህ አይነት ትምህርት የሚያስተምሩ ሊመስለን ይችላል። በተለይ የይሖዋ ምስክር የሚባለው ሃይማኖት ውስጥ ያሉ እህትና ወንድሞቻችን ሰማይ የሚሄዱት 144,000 ሰዎች ብቻ ናቸው ብሎ ነው የሚያምኑት። ቅዱስ ቁርባን ራሱ ሲሰጥ አይወስዱም። ህብስቱንና ወይኑን መውሰድ ያለባቸው 144,000 ሰዎች ናቸው ብሎ ነው የሚያስቡት። ለእነሱ ብቻ ነው የት የተዘጋጀው? ሰማይ የተዘጋጀው። የቀረው ሰው ሁሉ ደግሞ የት ነው የሚኖረው? ምድር ላይ ነው የሚኖረው። ሳያምን የሞተም ሰው ይነሳና 1000 ዓመት ይሰጠዋል እግዚአብሔርን ማወቅ የሚማርበት second chance ማለት ነው። ስለዚህ ሰማይ ግን አይገባም፣ እዚሁ ምድር ነው የሚኖረው እና ወደ እንደዚህ አይነት የተምታቱ ትምህርቶች ያስገባል። ነገር ግን መጽሐፍ ቅዱሳችንን ስናነብ አንድ ጥቅስ መጥቀስ በቂ ነው አይደል? ዮሐንስ 3:16 ምን ይላል? በእርሱ የሚያምን ሁሉ፣ እግዚአብሔር ይመስገን፣ በእርሱ የሚያምኑ 144 ሺዎች ነው የሚለው።
በእርሱ የሚያምኑ አድቬንቲስቶች ነው የሚለው። በእርሱ የሚያምኑ እነከሌ አይልም ማለት በእርሱ የሚያምኑ ስንት ሁሉ። እግዚአብሔር ይመስገን። እግዚአብሔር የሚያድንበትን መንገድ አጥብቦት ቢሆን ኖሮ እኔ እንደማልገኝ ያውቀዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ ምን እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ አዲስ አበባን ወይንም አዳማን ወይንም ኢትዮጵያን ወይንም አሜሪካን ወዷል ነው የሚለው። ምን ወዷል ነው የሚለው? ዓለምን ሁሉ ወዷል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ መዳን ለሁሉም ተሰጥቷል ማለት ነው። ሁለተኛው ደግሞ አስተምህሮ አርመኒየስ የሚባል ሰውዬ ያስተማረው ትምህርት ነው። አርመኒያኒዝም ይባላል። በሰዎች ስም ነው የሚወጣው ትምህርት። ይህን ታውቃላችኋል። ቶዮታ የሚባለው መኪና የሰው ስም እንደሆነ ታውቃላችሁ። ፎርድ የሰው ስም ነው። ስለዚህ ብዙ ጊዜ አዲስ ነገር ያመጡ ሰዎች የጉዳዩ ባለቤት ስለሆኑ በእነሱ ምን ይላል ይጠራል። ይሄም አርመኒየስ የሚባል ሰው ደግሞ እግዚአብሔር በኢየሱስ ኃጢአታችንን ነፃ የምንወጣበትን መንገድ አድርጎልናል፣ ከፍሎልናል፣ ምርጫም አለን ይላል። ነገር ግን የምንድነው እግዚአብሔር መዳኛውን ያዘጋጃል፣ እኔ ደግሞ ማመን አለብኝ። ስለዚህ የኔ እምነትና የእግዚአብሔር ጸጋ ተደምረው ነው የምድነው። አሁን ራሳችን ልናገኘው ነው አይደል? የእኔ እምነትና ማመን በመቻሌ ማለት ነው። እየገባችሁ ነው ማለት ማመን በመቻሌ እግዚአብሔር ደግሞ ያዘጋጀው መዳኛ መንገድ ተጨምሮ ምን እላለሁ? እኔና እግዚአብሔር ተባብረን ምን እላለሁ? እድናለሁ ማለት ነው። የኔ ንስሐ፣ የኔ ኑዛዜ፣ የኔ መልካም ስራዎች ከእግዚአብሔር ጸጋ ጋር ምን ብለው ተደምረው ምን እላለሁ? እድናለሁ ተብሎ ይታሰባል። ቤተ ክርስቲያናችን ለብዙ ዘመናት በእንደዚህ አይነት ትምህርት ተጉዛለች። እፍታው አሁን ወላፈኑም አልጠፋም እስካሁን። ብዙዎች እንደዛ ነው የሚያስቡት። ስለዚህ በጌታ በኢየሱስ ክርስቶስ ኃያል በሆነው ሰይፍ በሆነው ቃሉ ይህን ትምህርት እናፈርሳለን። በደንብ አስተውሉ። እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ ፍቅሩ አሸነፈህ ማለት አንተ አዋጥተሃል ማለት አለ። እየገባችሁ ነው የማወራው? እንድናምን የሆነው እኮ የሚያሳምን ነገር ስለተሰራ ነው። መጽሐፍ ቅዱስ ሲናገር ምዕራፍ 5 ስንደርስ ሮሜ ላይ ገና የእግዚአብሔር ምኖቹ ሳለን ነው የሚለው፣ ጠላቶቹ ሳለን አይደል? በልጁ ሞት ምን ብሎናል? ታርቆናል። ስለዚህ እኛ እግዚአብሔርን የሚፈልግና የሚወድ ልብ የለንም። ሲጀመር እግዚአብሔር አሸንፎን እኮ ነው እዚህ ያለነው። ሽንፈት መዋጮ ሆኖ ሊቆጠር አይችልም። ለምሳሌ ወንድም ያው የሆነ ከቁሳቁሶች ምን ብትገዛ ደስ ይላል? ግን አቅሜ ያልፈቀደ ውድ ነገር መኪና V8 እናድርገው፣ ከአንተ ጋርም ሄደው እንደውም V8። ለምሳሌ ሰው V8 መግዛት ይፈልጋል። ትንሹ V8 ከ23 ሚሊዮን ነው የሚጀምረው አይደል? ከዛ እስከ 80 አለ ይባላል፣ ወሬ ነው። የ80ውን ወይም የ50ውን ሚሊዮን V8 አንድ በጣም እሱ የሚወድ ሰው አምጥቶ ቁልፉን ከነ መኪናው ቢሰጠው እርሱ በዛ መኪና ባለቤትነት ውስጥ ያዋጣው ነገር አለ? አይ ባልቀበል ኖሮ እኮ የኔ አይሆንም ብሎ መቀበሉን እንደ መዋጮ መቁጠር ይችላል። ብዙ ጊዜ እሺ ማለታችንን እግዚአብሔርን እንደ ማገዝ የምንቆጥር ሰዎች አሉ። መዳን ነፃ ስጦታ ነው። ይህን ልናስተውል ያስፈልጋል። እግዚአብሔርን ማማከር የሚችለው አማክሮትም የሚያውቅ፣ እግዚአብሔርን ማገዝ የሚችለው አግዞትም የሚያውቅ የለም። የእኛ አምላክ አይደክመው፣ አይታክትም፣ አያንቀላፋም፣ አያረጅም። ስለዚህ እግዚአብሔርን ማገዝ ሳይሆን ለእግዚአብሔር መሸነፍ ነው የሚያስፈልገው። አይመስላችሁ? ንስሐ እኮ በልባችን ውስጥ የሚፈጠረው በእግዚአብሔር ቸርነት ነው። ምዕራፍ 2ን ስታነቡ ታገኛላችሁ። የእግዚአብሔር ቸርነት ወደ ምን ይመራል ይላል? ወደ ንስሐ ይመራል። እምነት ራሱ የማን ስጦታ ነው ይላል? አመንን ብለን ያመንበት ጉዳይ ራሱ እኮ ከማን የተገኘው? ከእግዚአብሔር ነው የተገኘው። የከበረ መዝገብ በሸክላ ውስጥ ተቀመጠ። እግዚአብሔር ይመስገን። ስለዚህ ከኛ የሆነ አንዳች ነገር የለም። ከኛ የሆነ አንዳች ነገር የለም። እግዚአብሔር እንዲሁ በክርስቶስ ወዶናል። እግዚአብሔር ይመስገን። እንግዲህ ወደ ትምህርቱ እንገባለን። እስካሁን የመግቢያው መግቢያ ነው። Preface ይባልና ከዛ ደግሞ introduction ይመጣል። እስካሁን ምን ላይ ነው ያለ ነው ማለት ነው? Preface ላይ ነው ያለ ነው። አሁን ደግሞ ምን ልንገባ ነው? Introduction ውስጥ ልንገባ ነው። ስለ ማሸነፍ ነው ርዕስ ያነሳ ነው እና በምድራችን ላይ ኃያል ጦረኛ የነበረ ሰው አለ። ታውቁታላችሁ። የግሪክ ንጉሥ የነበረ ሰው ታላቁ ማን ነው ይባላል? እስክንድር፣ Alexander the Great የሚባለው ሰው በጣም ኃያል ጦረኛ ነበር እና ከ10 እስከ 13 ዓመት በሚሆኑ ጊዜያት ውስጥ almost የሚታወቀውን ዓለም known world የሚሉትን ምን ማለት ችሏል? መቆጣጠር ችሏል። ከግሪክ ጀምሮ እስከ ሲሪያ፣ እስከ ግብፅ፣ እስከ ፐርዢያ፣ እስከ ራሻ ድረስ አፍሪካን አካቶ ማለት ነው መግዛት ችሏል። በስንት ዓመት ውስጥ? Almost በ13 ዓመት ውስጥ በጣም ኃያል ነበረ። ታላቁ እስክንድር ነበር የሚባለው። ግን አንድ ነገር በምን እንደሞተ ታውቃላችሁ? በጣም መጠጥ የሚወድ ሰው ነበረ እና ወባ በያዘው ጊዜ immunity ው በጣም ወርዶ ስለነበረ በወባ ነው የሞተው አሌክሳንደር the Great።
መጠጥ የሚጠጣ ሰው ወባ አይነካውም።
ና ግባና ስማ፣ ና ግባ። ስለዚህ ይህ ሰው ዓለምን ማሸነፍ ቢችልም ባህሪውን ማሸነፍ አልቻለም ነበረ። እግዚአብሔር ይባርክ። ቁጭ በል። ዓለምን ማሸነፍ ቢችልም ማንን ማሸነፍ አልቻለም? ራሱን ማሸነፍ አልቻለም። ከአሌክሳንደር ግን የሚበልጥ እዚህ አለ። እሱም ከአሸናፊዎች በላይ የሆነ፣ በዓለም ሳላችሁ ምን አለባችሁ ብሏል? መከራ አለባችሁ፣ አይዟችሁ፣ እኔ ግን ዓለምን ምን አድርጌዋለሁ? አሸንፌዋለሁ በማለት የተናገረ ጌታ አለ። ነገር ግን ሕይወታችንን ስንመለከተው በተለይ በዚህ ዘመን እጅግ ብዙ ጠላቶቻችንን አሸንፈናል። ለምሳሌ ለብዙ በሽታዎች ምን ተገኝቶላቸዋል? መድኃኒት ተገኝቶላቸዋል። የእርስ በርስ ግንኙነታችን የተራራቀ እንዳይሆን ብዙ ቴክኖሎጂዎችን ፈጥረን በደቂቃዎች በሰከንዶች ውስጥ ምን ማለት እንችላለን? መገናኘት እንችላለን። ብዙ የእጅ ስራዎቻችን ህይወትን ቀላል አድርገውልናል። ነገር ግን ኃጢአትን ማለትም ጥላቻ፣ ስግብግብነትን፣ የበላይ የመሆን ፍላጎትን፣ የመናፍስቱን ዓለም መዋጋትና ድል ማድረግ ግን ተስኖናል። ይህን ማመን አለብን። በሽንፈት ላይ ሽንፈት እያስተናገድን እንገኛለን። በተለይ በዚህ ቤተ ክርስቲያን ታውቃላችሁ፣ አንድ ሰው በክፉ ተይዞ ሲመጣ እንዴት ነው የምትሆኑት? ለመጸለይ እንኳን ምን እንላለን? ግራ እንጋባለን። እንኳን ከአሸናፊዎች በላይ ልንሆን ዕለታዊ ሕይወታችን በጭንቀት፣ በድብርት፣ በሐዘን፣ በፉክክርና ምድራዊ ስኬት ፍለጋ ተወጥረናል። ራሳችን በደንብ ከገመገም ነው። ስለዚህ ተሸንፈናል በዓለም፣ በኃጢአት፣ በአጋንንት። ይህን መጀመሪያ ማወቅ ያስፈልጋል። በክርስቶስ ለማሸነፍ መጀመሪያ ምን ማወቅ ያስፈልጋል? መሸነፍን ማወቅ ያስፈልጋል። እግዚአብሔር ቃል በግልጽ የሚናገረው ያንን ነው። እንግዲህ ጳውሎስ ሮሜ ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 7 ድረስ ሰላምታ ያቀርባል፣ ሐሳቡን ይዘረዝራል። በእግዚአብሔር እንደተወደድን ይነግረናል። ቅዱስ እንድንሆን እንደተጠራንም ይናገራል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእኛ እንዲሆንም ይመኝልናል።
ወንጌል ደግሞ እንደማያሳፍርም ይናገራል። እኔ አስታውሳለሁ ጥምቀት ትምህርት፣ ደህንነት ትምህርት የምንለውን ስማር ከጓደኞቼ ጋር እየተለየሁ ከጫት ቤት እየሄድኩ ስለነበረ መንገድ ላይ ሰው እንዳይ መጽሐፍ ቅዱስ ጀርባዬ ውስጥ ነበር የምከተው እና ያፈርንበት ዘመን ነበር አይደል? አንዳንዶች እስካሁን በወንጌል ምን ይላሉ? ያፍራሉ። ጳውሎስ ግን ሲናገር በወንጌል ምን አልልም ብሏል? አላፍርም። ምክንያቱም ወንጌል ምን የሚያደርግ ነው? የሚያድነው የእግዚአብሔር ኃይል ምን ተብሎበታል? ተገልጦበታል። የእግዚአብሔር ጽድቅ ተገልጦበታል። ጽድቁም ደግሞ ይላል ከመጀመሪያ እስከ መጨረሻ በምንድን ነው? በስራ ነው የሚለው። በምንድን ነው የሚለው? በእምነት ነው። ምክንያቱም ጻድቅ በእምነት ይኖራል። ጻድቅ ሰንበት በመጠበቅ፣ ጻድቅ ሰላጣ በመብላት፣ ጻድቅ አሪፍ አለባበስ ከቁርጭምጭሚቱ ድረስ ቀሚስ በመልበስ ይኖራል አይልም። ጻድቅ በምን ይኖራል ነው የሚለው? በእምነቱ ይኖራል። ከዚህ በኋላ ነው ሰብአዊ ዘር ያለ ኢየሱስ ምን እንደሚመስል የእግዚአብሔር ቃል የሚናገረው። የተወሰነውን ክፍል አነብና መልእክቱ ላይ አተኩራለሁ። ምዕራፍ 1 ከቁጥር 18 ጀምሮ እንደዚህ ይላል። በክፋታቸው እውነትን አፍነው በሚይዙ በአመፃቸውና በክፋታቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። ስለ እግዚአብሔር ሊታወቅ የሚቻለው ለእነርሱ ግልጽ ነው። ምክንያቱም እግዚአብሔር ለእነሱ ምን አድርጎታል? ግልጽ አድርጎታል። ዓለም ከተፈጠረ ጀምሮ የማይታየው የእግዚአብሔር ባህሪ ይኸውም ዘላለማዊ ኃይሉና መለኮትነቱ ከፍጥረቱ በግልጽ ይታያል። ስለዚህ ሰዎች እግዚአብሔርን አላውቅም ብሎ ማሳበብ አይችሉም። አንዳንዴ ስለ ኢየሱስ ሰምተው የማያውቁ ሰዎች እንዴት ነው የሚሆኑት የሚለው አሳስቧችሁ ያውቃል? ያሳስባል አይደል? እንደው ስለ ኢየሱስ ሰምተው የማያውቁ እነዚህ ሰዎች እኛ አይምሮ ውስጥ ብቻ ነው ያሉት። እሺ፣ እግዚአብሔር ማንነቱን ያልገለጠለት ሰው በዚህ ምድር ላይ የለም። መለኮትነቱን ያልገለጠለት። By the way ኢየሱስ የመጣው እኮ በአባቱ እቅፍ ያለው አንድያ ልጁ እሱ ምን አለው? ገለጠው ይላል አይደል? እግዚአብሔር በሁለት መንገድ ራሱን ገልጧል። በፈጠረው ፍጥረትና በልጁ በኢየሱስ ክርስቶስ በቃል። እግዚአብሔር ማንንም ከዚህ ብርሃን ተካፋይ እንዳይሆን የከለከለው ሰው የለም። ስለዚህ ተፈጥሮ የፈጣሪን ማንነት በግልጽ ምን ያደርጋል? ያሳያል። ደግሞ የሚያሳየው ሁለት ነገር ነው። የእግዚአብሔርን ዘላለማዊ ምን ኃይል እንዲሁም አምላክነቱን መለኮትነቱን ያሳያል። ስለዚህ ሰዎች አልሰማሁም፣ አላየሁም፣ የመረዳት አቅም የለኝም ብለው ማሳበብ አይቻልም። By the way እኔ እኮ ይህ ጉዳይ ስላልገባኝ ነው የሚባል ሰበብ የለም። እግዚአብሔርን ቢያውቁም እንኳ እንደ አምላክነቱ ደግሞ ምን አላሉትም? አላከበሩትም። ስለዚህ በአራቱም የህይወታቸው dimension ምን እንደተከሰተ ጳውሎስ ይዘረዝራል። ለምሳሌ አእምሮዊ ማንነታቸው አሕዛብ ምን ይመስላሉ? ስሜታዊ ማንነታቸው አሕዛብ ምን ይመስላሉ? መንፈሳዊ ማንነታቸው አሕዛብ ምን ይመስላሉ? ማህበራዊ ህይወታቸው አሕዛብ ምን ይመስላሉ ብሎ በዝርዝር አስቀምጦታል። አእምሮዊ ማንነትን ስንመለከት ሀሳባቸው ምን ሆነ ይላል? ፍሬቢስ ሀሳብ ነው የሚያስቡት። አእምሯቸው የሚያስበው ሀሳብ productive አይደለም፣ ፍሬቢስ ነው። ልቦናቸው አያስተውልም። እግዚአብሔርን ማወቅ ደግሞ አይጠቅምም ባይ ናቸው። ጠቢብ ነን ቢሉም ምንድን ናቸው? ሞኞች ናቸው። ክፋትን መስሪያ መንገድ የሚያውጠነጥን ነው አይምሯቸው። በምድራችን ላይ ሰው ሰውን ለማጥፋት የሰራቸውን ቴክኖሎጂዎች ስታዩ ይሄ ግልጽ ይሆናል አይደል? ማስተዋል የጎደላቸው ናቸው ይላል። ስለ ስሜታቸው ደግሞ እንደዚህ ይላል። ከተፈጥሮ ውጭ የሆነ የወሲብ ፍላጎት አላቸው። ወንዶቹ ከወንድ ጋር ነውር ፈጸሙ ይላል። ሴቶቹ ለተፈጥሯቸው የሚገባውን ወንዶችን መገናኘት ትተው እርስ በርሳቸው በፍትወት ምን አሉ? ተቃጠሉ ይላል። ሰዶማውያን የእግዚአብሔርን መንግሥት ምን አይሉ? አይወርሱም። በቤተ ክርስቲያናችን ውስጥ በአውሮፓ ውስጥ ብዙ ችግር እየመጣ ነው። Search አድርጉ፣ እዩ፣ ተመልከቱ። ነገር ግን የእግዚአብሔር ቃል በግልጽ ይናገራል። እነዚህ ሰዎች እግዚአብሔርን ማወቅ ባልፈለጉ መጠን ለማይረባ አይምሮ ተላልፈው የተሰጡ ናቸውና ሰዶማውያንም የማይረባ አይምሮ መገለጫዎች ናቸው እንጂ በተፈጥሯቸው እንደዛ አድርገው እግዚአብሔር ስለፈጠራቸው አይደለም። አንዳንዶች I am born gay ይላሉ አይደለ? የሰማችሁ ነው። በዚህ ዘመን born gay ነኝ ሲል Don't worry በለው። You need to be born again በለው። የገባችሁ ነው የማወራው። እኔ እንዲህ ነው የተፈጠርኩት። አንዳንዱ ሰው እኔ ሰው አይንካኝ እንጂ ከነካኝ እኔ ኃይለኛ ነኝ፣ ቁጠኛ ነኝ፣ እኔ አልችልም፣ እንዲህ ነው የፈጠረኝ እግዚአብሔር፣ እኔ እልኸኛ ነኝ። እንደሱ ከሆነ የተፈጠርከው ዳግመኛ ምን ማለት አለብህ? መወለድ አለብን ያለው ኢየሱስ አይደል? እንዲህ ነው የተፈጠርኩት ለሚል ሰው ምን ትለዋለህ? ችግር የለውም፣ ሁላችንም ከነጉድለቱ የተፈጠርነው። ስለዚህ ምን በል? ዳግም ከውሃና ከመንፈስ ተወለድ በለው። ስለዚህ አሕዛብ ስሜታቸው ራሱ የተዘበራረቀ ነው። እርስ በርስ ሰላም የሌላቸው በጥላቻ የተሞሉ ናቸው። ርኅራኄም የሌላቸው ጨካኞች ናቸው። መንፈሳዊ ማንነታቸው ደግሞ እግዚአብሔርን ሳይሆን ፈጣሪን ሳይሆን ምን ነው የሚያመልኩት? ፍጡርን ነው የሚያመልኩት። እነዚህ ፍጡሮች ደግሞ ተዘርዝረዋል። አንደኛው የሚመለከው ማን ነው? ሰው። በዘመናችን እኮ ያልገባንበት ጉድ የለም። የድሮዎቹ ሐውልት ሰርቶ ነበር የሚሰግዱት። የአሁኑ ደግሞ ለሰው ልጅ he's my idol, she's my idol እየተባለ አንዳንዱ ኳስ ተጫዋች ጠዋት ምን እንደበላ ሁሉ የሚያውቁ ልጆች አሉ በቤተ ክርስቲያን ውስጥ። ቁመቱ ስንት እንደሆነ የራሱን ቁመት እኮ አያውቅም። ኪሎ ስንት እንደሆነ የራሱን ኪሎ እኮ አያውቅም። ስንት ልጆች እንዳሉት፣ ምን እንደገጠመው፣ ከየት ቡድን ወደ የት ቡድን እንደገባ፣ እከሌ የምትባለው ዘፋኝ ምን አይነት አልበም እንዳወጣች፣ እከሌ የሚባለው ፊልም actor ምን አይነት አዲስ ፊልም ላይ እንደተገኘ፣ አይምሯችን በሰዎች ምን ተብሏል? ታዋቂ በሚባሉ አካላት ተይዟል። አይምሮውን የሚቆጣጠረው ነገር እያመለከው ነው። ሌላ ትርጉም የለውም ጣዖት አምልኮ። ግርም ነው የሚለኝ እኔ ታክሲ ላይ በተለይ አንዳንዴ ወይ በመንገድ ላይ ስታልፉ በሬዲዮ የሚያወራው ሰውዬ ድንቅ ነው የሚለኝ። ቤተሰቡ እንደዛ ሊያውቃቸው ይችላል፣ ሊያውቃቸውም ይችላል። አልተከታተላቸውም። እንደዛ እንስሳትን በምድራችን ላይ እንስሳት ይመለካሉ። ታውቃላችሁ አይደል? በየጠንቋይ ቤት ብትሄድ ዋና የምታገኘው እንስሳ ማን ነው? እባብ ይመለካል እኮ በሀገራችን፣ አታውቁም? መጀመሪያ እኮ ስለ እግዚአብሔር ያለው እምነት ራሱ ሳይገባ ኢትዮጵያውያን መታወቂያችን snake ነው። አሁን ለዛ ነው የምንነዳደፈው። አሁን ተፈጥሮንም ደግሞ ያመልካሉ። ምን ወንዙንም፣ ዛፉንም፣ ተራራውንም። አንዳንዶቻችን ደግሞ ኢትዮጵያን ሁሉም እናመልካለን። ኢትዮጵያ እኮ ምን የተገባላት ነች? የቃል ኪዳን ምድር ነች። ከዛ ደግሞ መልሰን ግልብጥ እናደርገውና የዞሮበት ሰው ትምህርት ስለሆነ የተማርነው የሰው ዞሮ መገኛ ነች እንላለን። ጦጣ ነኝ እያልክ ግን የማምሳል ነኝ ደግሞ ትላለህ መልሰህ። ይሄ ነው ከእግዚአብሔር ውጭ ሲሆን ሰው የሚያስበውንም የሚያመልከውንም ምን ማድረግ አይችልም፣ መለየት አይችልም። ማህበራዊ ህይወታቸውም አመፀኛ፣ ክፉ፣ ስግብግብ፣ ምግባረ ብልሹ፣ ነፍሰ ገዳዮች፣ ጠበኛ፣ አታላዮች፣ ተንኮለኞች፣ ሐሜተኞች እያለ ምን ያደርጋቸዋል? ይዘረዝራቸዋል። ይሄ የአሕዛብ ገጽታ። ከዛ ምዕራፍ 2 ቁጥር 17 እስከ 29 ስታነቡ ደግሞ እግዚአብሔርን እናውቃለን የሚሉት ደግሞ የአይሁዶች ገጽታ ተቀምጧል። የእስካሁን እኮ እኛን ብዙ ምን አይልም፣ አይመለከተንም አለ። እስቲ ደግሞ አይሁዶች ምን ይመስላል? ከቁጥር 17 አነባለሁ። አንተ ይሁዲ ነኝ ካልክ በሕግ የምትተማመንና ከእግዚአብሔር ጋር ባለህ ግንኙነት የምትኩራራ በሕግ በመመራትህም ፈቃዱን አውቀህ ፍጹም የሆነውን ለይተህ ከያዝክ ለዕውሮች ምን መሪ በጨለማ ላሉትም ብርሃን መሆንህን እርግጠኛ ከሆንክ በሕጉ ካገኘኸው እውቀትና እውነት የተነሳ አላዋቂ ለሆኑት መካሪ፣ ለሕፃናት አስተማሪ ከሆንክ፣ ጉድ መጣው እዚህ ጋር ነው። እንግዲህ አንተ ሌሎችን የምታስተምር ራስህን አታስተምርም ወይ? አትስረቅ ብለህ የምትሰብክ ትሰርቃለህ ወይ? አንተ ሰዎች ማመንዘር የለባቸውም የምትል ታመነዝራለህን? አንተ ጣዖትን የምትጸየፍ ቤተ መቅደስን ትመዘብራለህን? አንተ በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታዋርዳለህን? ይህም በእናንተ ምክንያት የእግዚአብሔር ስም በአሕዛብ ዘንድ ምን ይባላል? ይሰደባል ተብሎ እንደተጻፈው ነው። እነዚህ አማኞች የሚባሉት ቡድኖች አይሁድ የተባሉት በሕግ ነው የሚተማመኑት። መመኪያቸው ምንድን ነው? ጳውሎስ ሲጽፍ የሚመካ በእግዚአብሔር ይመካ ነው የሚለው አይደል? እነዚህ ሰዎች ግን እግዚአብሔር በሰጠው በምንድን ነው የሚመኩት? በሰንበት ነው የሚመኩት። እግዚአብሔር በገለጠው የጤናማ አኗኗር ነው የሚመኩት። እየገባችሁ ነው ስለማን እንደማወራ? አይሁዶች ተብለዋል። እነዚህ ሰዎች በሕግ ነው የሚተማመኑት። ከእግዚአብሔር ጋር አለን በሚሉት ግንኙነት ደግሞ በጣም ነው የሚኩራሩት እና ሌሎቹ በጣም ይሏቸዋል፣ ይንቋቸዋል። እነዚህ ባቢሎናውያን ናቸው። እነዚህ እውነት አላለላቸውም፣ አልበራላቸውም፣ አልተገለጠላቸውም። እነዚህ መች ሰንበትን ይጠብቃሉ? እኛ እኮ ከእግዚአብሔር ጋር ያለን ግንኙነት 10 ከ10 ነው ብለው ያስበዋሉ። 10 ፊት ማለት ነው። 10 ከ10 ነው ይላል። የነዛ ስንት ነው? 9 ከ10 ነው። ስለዚህ በእግዚአብሔር ዓይን ደግሞ 9 ከ10 ውጤቱ ምንድን ነው? እኩል ይሆናል። ሁሉን ጠብቆ በአንድ የሚተላለፍ ሁሉን እንደ ሻረ ይቆጠራል ስለሚል ያዕቆብ እነሱ ዜሮአቸውን ጠጥተዋል። እኛ ግን ከእግዚአብሔር ጋር ስንት ነን? 10 ከ10 ነን ብሎ ነው የሚያስቡት። በሕግ አማካኝነት ደግሞ ፈቃዱን አውቄያለሁ ይላል። በእግዚአብሔር ፍቅር አማካኝነት ሳይሆን በምን ኃጢአትን እንዲያሳይ በተሰጠው በሕግ አማካኝነት ነው። የማንም ፈቃድ እናውቃለን የሚሉት የእግዚአብሔር። ይህም አይበቃቸውም። ፍጹም የሆነውን ለይቼ ይዣለሁ ብሏል። በጣም ጻድቅ እንደሆኑ ነው የሚያስቡት። አይገርምም? ለዕውሮች መሪ በጨለማ ላሉትም ብርሃን ነኝ ብሎ በእርግጠኝነት ነው የሚናገሩት። Friend እኮ ጊዜ ቢሰጠኝ እኮ እኔ ሰንበት እውነትን እንዴት አድርጌ ስለ ነፍስ በደንብ አድርጌ ማድረግለት ነበር። በጨለማ ላለው ማስተማር ይችል ነበረ። ከሕጉ እውቀት አግኝቻለሁ። ስለዚህ አላዋቂ ለሆኑት መካሪ ነኝ እንጂ ምክር አያስፈልገኝም። ለሕፃናት አስተማሪ ነኝ እንጂ እኔ ሕፃን አይደለሁም ነው የሚሉት። መጽሐፍ ቅዱስ ላይ ነገር ግን የሚል ቃል ሲገባ ጠንቀቅ ማለት ያስፈልጋል። ወይ የሆነ ደስ የሚል ነገር ይመጣል፣ ወይ ደግሞ በትዕቢት የተወጠረው ሰው በደንብ የሚያተነፍስ ነገር ይመጣል። ነገር ግን እነዚህ ሰዎች ራሳቸውን ምን ያላሉ ናቸው? ያላስተማሩ፣ አትስረቅ እያሉ ምን የሚያደርጉ ናቸው? የሚሰርቁ፣ አታመንዝር እያሉ ምን የሚሉ ናቸው? የሚያመነዝሩ። ዛሬ በቤተ ክርስቲያናችን አንዳንድ ቦታ ስትሄዱ ባልና ሚስት ተፋተው ሚስትየው ቁጭ ብላ ባልየው ይሰብካል። ቤተ ክርስቲያናችንም ተቀብለው ማለት የሚወቅስ የሚያርምም እየጠፋ ነው ያለው። ጣዖትን እጸየፋለሁ እያሉ ቤተ መቅደስን የሚዘርፉ፣ በሕግ እመካለሁ እያሉ ሕግን ግን ምን የሚሉ የሚተላለፉ፣ ሰንበትን ቀድሼዋለሁ ብሎ ቁጭ ብሎ አይምሮ ግን ቢሮ ነው። አይምሮ ያለው ትምህርት ቤት ነው። አይምሮ ያለው ንግዱ ላይ ነው። ቁጭ ብሎ ስንት ነበር ያስገባዋት ያቺ? አረ ወይኔ ተሸወዱ። ብቅ ይላል በሰንበት ትምህርት መሃል። ስማ፣ በዚህ ዋጋ እንዳሸጠው አያዋጣም። እግዚአብሔር ቤት ቁጭ ብሎ የእግዚአብሔርን ቤት ገበያ ያደርጋል ማለት። ስለዚህ መፍትሄው ይላል ጳውሎስ፣ ሕግን የምትፈጽም ከሆነ ግዝረት ዋጋ አለው። ሕግን የምትተላለፍ ከሆነ እንዳልተገረዝክ ይሆናል። ያልተገረዙት ሕጉ የሚያዘውን የሚፈጽሙ ከሆነ እንደተገረዙ አይቆጠርምን? አንተ የተጻፈ ሕግ ግዝረትን ቢኖርህ ሕግ ተላላፊ በመሆን በሥጋ ያልተገረዘው ለሕግ በመታዘዙ ምን ያደርግብሃል? ይፈርድብሃል። በደንብ ስማ። አንድ ሰው ለይምሰል በውጫዊው ብቻ አድቬንቲስት ልሁን ቢል፣ ክርስቲያን ልምሰል ቢል፣ ይሁዲ ልሁን ቢል ይሁዲ ሊሆን አይችልም። እውነተኛ ግዝረትም ውጫዊና ስጋዊ ስርዓት አይደለም። ዳሩ ግን አንድ ሰው ክርስቲያን የሚሆነው ወይንም ይሁዲ የሚሆነው በውስጣዊ ማንነቱ ይሁዲ ሆኖ ሲገኝ ነው። ስለዚህ አሕዛብም አማኝ ተብዬዎቹ በእግዚአብሔር ፊት ምን ይመስላል ያለ ክርስቶስ? እንግዲህ ምን እንላለን? እኛ ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም ሆኑ አሕዛብ ሁሉም ከኃጢአት በታች እንደሆኑ አስቀድመን ምን ብለናቸዋል? ከሰናቸዋል። እንዲህ ተብሎ እንደተጻፈ ጻድቅ ማንም የለም፣ አንድም እንኳ አስተዋይ የለም፣ እግዚአብሔርንም የሚሻ አንድም የለም። ሁሉም ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። በጎ የሚያደርግ ማንም የለም፣ አንድም እንኳ።
ጉሮሯቸው የተከፈተ መቃብር ነው። አንደበታቸው ሽንገላን ያዘወትራል። በከንፈሮቻቸው የእባብ መርዝ አለ። አፋቸው እርግማንና ምሬት ሞልቶበታል። እግራቸው ደም ለማፍሰስ ፈጣን ነው። በመንገዳቸው ጥፋትና ጉስቁልና ይገኛል። የሰላምንም መንገድ አያውቁም። በዓይናቸው ፊት የእግዚአብሔር ፍርሃት የለም። ወዳጆች፣ አሁን የተገለጠው ማንነት እግዚአብሔርን አያውቁም የምንላቸው የአሕዛብ ብቻ አይደለም። እግዚአብሔርን እናውቃለን የምንለውም የእኛ ማንነት ነው። አሕዛብም አይሁድም አንድ ናቸው። ኃጢአተኛ፣ ሁላችንም ኃጢአተኞች ነን። መጽሐፍ ቅዱስ በግልጽ የሚናገረው እንግዲህ አፍ ሁሉ እንዲዘጋ ዓለም በሙሉ ለእግዚአብሔር መልስ እንዲሰጥ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንደሆነ እናውቃለን። ስለዚህ ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም። ይልቁንም በሕግ አማካኝነት ኃጢአትን እንገነዘባለን። ስለዚህ የምንመካባቸው ብዙ ነገሮች አሉ አይደል? በቤተ ክርስቲያናችን ያገኘናቸው ትምህርቶች አሉ አይደል? ከሌሎች የተሻሉ ብለን የምንጠራቸው መገለጦች አሉ አይደል? እነሱ አያድኑም። እየሰማችሁ ነው። ሰንበት አያድንም። አለማመንዘር አያድንም። እየገባችሁ ነው የማወራው? በጣም serious ነገር ነው የማወራው። አለመስረቅ አያድንም። ከባድ ነው አይደል? ንግግር እንደ ቀላል እንዳታዩ። ሕግን መጠበቅ አስሩንም መጠበቅ ምን አያደርግም? አያድንም። የሚያድነው የሕግ ባለቤት የሆነው እግዚአብሔር ብቻ ነው። እድሜ ልክህን ሰላጣና ሰላጣ ብቻ ብትበላ vegetarianism አያድንም። የሰላጣ ወንጌል እኛ አናውቅም። እኛ የምናውቀው የኢየሱስ ወንጌል ነው። ስለ ኢየሱስ ብቻ የሚሰበክ መልእክት ነው የምናውቀው። ስለዚህ አሕዛብም አማኝ ተብዬዎችም በእግዚአብሔር ፊት ምንድን ናቸው? አፋቸውን እንዲዘጉ ይፈለጋል። አፍ ሁሉ እንዲዘጋ፣ ዓለም ሁሉ ለእግዚአብሔር ምን እንዲሰጠው? መልስ እንዲሰጥ። ሕግ የሚናገረው ከምን በታች ነው? ከሕግ በታች ላሉት ነው። በሕግ ለመጽደቅ የሚጥር ሰው ከጸጋው ተለይቶ ምን ብሏል? ጠፍቷል፣ ወድቋል። የገባችሁ ነው የማወራው። ስለዚህ በሰንበት ቀን ከመቼው ሰዓቱ በደረሰ እያልክ ከምትጨነቅ በጌታ ማረፍህን አስብ። ሲጀመር የእግዚአብሔር መንፈስ ያረፈበት ሰው ላመንዝር አላመንዝር ይላል እንዴ? እንዴት ያለ ጉድ ነው! በሰንበት ልፈተን አልፈተን፣ ልስራ አልስራ ይላል እንዴ? እንደዛ ብሎ ስህተቱን ትቶ ትክክሉን ቢያደርግ ይሄ ሰውዬ በመታዘዝ እግዚአብሔርን ለማስደሰት እየጣረ ነው እንጂ መንፈስ ቅዱስ በሕይወቱ ውስጥ ሕጉን እየታዘዘ ነው። እየገባችሁ ነው የማወራው? አስተውሉ። ሕግን መጠበቅ በእግዚአብሔር ፊት ማንም ጻድቅ ሊያስብል አይችልም። ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም። እግዚአብሔር ይመስገን። ሕጉ አያድንም። ኃጢአተኛ መሆናችንን ግን ምን ያደርጋል? ያሳያል። ይልቁንም በሕግ አማካኝነት ኃጢአተኛ መሆናችንን ምን እናደርጋለን? እንገነዘባለን። ኃጢአተኛ መሆንህን ተገንዝበሃል ወይ? ኃጢአተኛ መሆንሽን ተገንዝበሻል ወይ? ወይስ አስሩም ትእዛዛት ስለተገለጡልኝና መጠበቅ ስላለባቸው አመጋገቤም ጥሩ ስለሆነ እግዚአብሔርን እያስደሰትኩት ነው ብለህ ነው የምታስበው? ወይስ እኔ ከኃጢአተኞች ሁሉ ዋና ነኝ ብለህ ነው የምታስበው? ማንም በእግዚአብሔር ፊት ጻድቅ ሊባል አይችልም። ለዚህ ቤተ ክርስቲያን አማኞች በተደጋጋሚ በየዕለቱ በየሰንበቱ በየአምልኮ ሊነገረን የሚገባ አንድ ዋና መልእክት ቢኖር ሕግን በመጠበቅ ማንም በእግዚአብሔር ፊት ምን አይልም፣ አይጸድቅም። ታዲያ ሕግ አያስፈልግም ወይ? እሱን በሚቀጥለው ነው የምንመለከተው። አይሻልም? ሁላችንም እንነሳለን። አሁን አንዱ በሌላው ላይ በሚፈርድበት ነገር ራሱ ያንኑ ፈጻሚ ነው። ይሄን አትርሱ። ሰዎችን በምንወቅስበት ነገር እኛም የዛ ድርጊት ምኖች ነን? ተባባሪዎች ነን። በፈራጆች ላይ የሚፈርደው እግዚአብሔር ደግሞ ፍርዱ ምንድን ነው? ትክክል ነው። ከእግዚአብሔር ፍርድ ማምለጥ ደግሞ አይቻልም። ነገር ግን እግዚአብሔር ቸርነት ወደ ምን ይመራል? ወደ ንስሐ ይመራል። እግዚአብሔር ይመስገን። የእግዚአብሔር ቸርነት ወደ ምን ይመራል? ወደ ንስሐ ይመራል። ቃሉ በግልጽ እንደዚህ ነው የሚለው። እንግዲህ አንተ ሰው በሌሎች ላይ እየፈረድክ ያንኑ የምታደርግ ከሆነ ከእግዚአብሔር ፍርድ የምታመልጥ ይመስልሃል? ወይስ የእግዚአብሔር ቸርነት ወደ ንስሐ የሚመራህ መሆኑን ሳትገነዘብ የቸርነቱን፣ የቻይነቱን፣ የትዕግስቱን ባለጠግነት ትንቃለህን? ነገር ግን በድንዳኔህና ንስሐ በማይገባ ልብህ ምክንያት ትክክለኛ ፍርዱ ሲገለጥ በእግዚአብሔር የቁጣ ቀን በራስህ ላይ ቁጣን ታከማቻለህ። እግዚአብሔር ለእያንዳንዱ እንደ ስራው ይሰጠዋል። ስለዚህ ብቸኛው መፍትሄ ንስሐ፣ ወደ እግዚአብሔር መመለስ አለብን። እኛ በምናደርገው ነገር እግዚአብሔርን ማስደሰት አንችልም። ከፉርሽ ነው የጀመርነው። አዳምና ሔዋን ኃጢአት ከሰሩ በኋላ የኃጢአተኛና የኃጢአተኛ ውጤት ኃጢአተኛ ነው። ገና እናቴ ስትጸንሰኝ ኃጢአተኛ፣ ስወለድም ጀምሮ ምንድን ነኝ ብሏል? በደለኛ ነኝ። ከፉርሽ ጀምረህ ጻድቅ ልትሆን አትችልም። አንዳንዶች በቤተክርስቲያናችን አንዳንድ ጽሑፎችን እየገለጹ ያስተምራሉ። ምን ይላሉ? አንድ ሰው በጣም እግዚአብሔርን መታዘዝ ከቻለ አዳም ኃጢአት ሳይሰራ እንደነበረው አይነት ቅድስና ውስጥ መግባት ይችላል። ኃጢአት የለሽ መሆን ይችላል። ይህ ከባድ ትምህርት ነው። የት እንደሚገኝ ፈልጋችሁ ድረሱበት። ስለዚህ ሁላችንም በእግዚአብሔር ፊት ምኖች ነን? ኃጢአተኞች ነን። በራሳችን የምንተማመንበት መልካም ስራችን እንደምንድን ነው? እንደ መርገም ጨርቅ ነው። እንግዲህ በእግዚአብሔር ፍቅር እጠይቃችኋለሁ። ራሶቻችንን ዝቅ አድርገን አንድ ጥሪ አደርጋለሁ። አስፈላጊ ይመስለኛል እና ለዛ ጥሪ ምላሽ መስጠት ፈቃደኛ የሆናችሁ ሰዎች እንጸልያለን። ወደፊት ትመጡና ሌሎቻችን ሌሎች ድፍረት እንዲያገኙ ራሶቻችንን ዝቅ አድርገን አይኖቻችንን ጨፍነን ልቦናችንን ግን ወደ እግዚአብሔር እናነሳለን። ጥሪው እንደዚህ ነው። መልካም ሕይወት እንዳለኝ በተሰማኝ ጊዜ እግዚአብሔር የቀረበኝ ይመስለኛል። ነገር ግን ተሰናክዬ ስወድቅ እግዚአብሔር ፊቱን የሚያዞርብኝ ይመስለኛል። ይሄ አመለካከት ደግሞ መንፈሳዊ ሕይወቴን ምን አድርጎታል? ጎድቶታል። እግዚአብሔር ለእኔ ፈገግ የሚሰኘው በእኔ ደስተኛ የሚሆነው ጥሩ ጥሩ ነገር ሳደርግ ብቻ እንደሆነ ነው የሚሰማኝ። እንደውም ኃጢአት በሰራው ጊዜ መጸለይ በፍጹም አልችልም። ነገር ግን እግዚአብሔር ይበልጥ የሚያስፈልገን እኮ በወደቅን ጊዜ ነው። 99ኙን ያልጠፉትን ትቶ አንዷን ፍለጋ መጣ ይላል። በጠፋን ጊዜ እኮ ነው እግዚአብሔር የሚያስፈልገን። ነገር ግን እስከ ዛሬ የተማርነው ትምህርት እኛ ጥሩ እየኖርን እንደሆነ ሲሰማን ብቻ ከእግዚአብሔር ጋር እንደሆነ፣ ሕይወታችን ምስቅልቅል ሲል ደግሞ እግዚአብሔር እንደተወንና እንደተጸየፈን እየተሰማን የተቸገርን ሰዎች ካላችሁ ይሄ የመንፈስ አሰራር ስለሆነ በጸሎት ይሰበራል። ኑና እንጸልይ። ወደዚህ ኑ። በወደክ ጊዜ እግዚአብሔር ፊት አልቅሰህ ምሕረቱን መቀበል ነው የምትፈልገው ወይስ ደህና እንደሆንክ ሲሰማህ ብቻ ከጌታ ጋር መሆን ነው የምትፈልገው? ጥያቄው ይሄ ነው። የትኛው ነው የሚያመዝንባችሁ? በዚህ ጉዳይ መንፈሳዊ ሕይወቱ የተጎዳበት ሰው ወደፊት መተን አብረን እንጸልይ። በእግዚአብሔር ስም እጠይቃችኋለሁ። እኛ እግዚአብሔር የሚያስፈልገን ሁል ጊዜ በወደቅነው እንደ በረታን በተሰማንም ጊዜ። ስለዚህ እግዚአብሔር ደግሞ ፊቱን የማያዞር አምላክ መሆኑን ማወቅና መቀበል የምትፈልጉ ከሆነ ኑ አብረን እንጸልይ። እኔ ለረጅም ጊዜ ይሄ ችግር ነበረብኝ። የተማርኩት ትምህርት ጤናማ ስላልነበረ። ስለዚህ ኑ፣ እግዚአብሔር ይጣራል። ልጄ ይበልጥ በወደቃችሁ ጊዜ ታሳዝኑኛላችሁ ይላል። ይበልጥ ልሸከማችሁ እምጓጓው ሕይወታችሁ በተመሰቃቀለ ጊዜ ነው ይላል። ስለዚህ ይህንን ተስፋ ይዞ መሄድ የሚፈልግ ሰው ካለ መምጣት ትችላላችሁ። ወደ ጸሎት ከመግባቴ በፊት በመጨረሻ ጊዜ እጠይቃለሁ። እግዚአብሔር የኔ ሕይወት መስተካከሉን ጠብቆ ሳይሆን አብሮኝ የሚሆነው ሁል ጊዜ አብሮኝ ሊሆን ፈቅዷል። ይህን ግን መቀበል ያቃተው ሰው ኑ እንጸልይ፣ ኑ ግድ የላችሁ። በሰዎች ፊት ለሚመሰክርለት እሱም በአባቱና በመላእክት ፊት ምን ያደርጋል? ይመሰክራል። መምጣት የምትፈልጉ መምጣት ትችላላችሁ። እግዚአብሔር ይባርክ ወንድሜ፣ እግዚአብሔር ይባርክ። ተባረኩ። እግዚአብሔር ይባርክሽ። እግዚአብሔር የሚያስፈልገን በወደቅን ጊዜ ነው። ተስፋ በቆረጥን ጊዜ ነው እግዚአብሔር የሚያስፈልገን። ደህና እንደሆንን በተሰማን ጊዜ አይደለም እግዚአብሔር የሚያስፈልገን። ስለዚህ የእግዚአብሔር ምሕረት የሚያልቅ አይደለም፣ እኛ እምቢ ብለን ካልሄድን በስተቀር። እግዚአብሔር በማይለወጥ ፍቅር ወዶናል። እነዚህን ወንድሞቼንና እህቴን ይዤ በእግዚአብሔር ፊት ቀርባለሁ። ዛሬ ከአሁን በኋላ የዲያብሎስን ክስ እየሰማሁ እግዚአብሔር ጠልቶሃል፣ እግዚአብሔር አይቀበልህም፣ እግዚአብሔር ተቀይሞሃል የሚለውን ድምፅ አልሰማም ብሎ ዛሬ ቃል መግባት የሚፈልግ ሰው ካለ ኑ ወደፊት። እግዚአብሔር ይጣራል። ከሳሽ ነው፣ የወንድሞች ከሳሽ ነው። ትንሽ ነገር መስራትህን ጠብቆ ይልቁንማ ትልቅ ነገር እንደተሳሳትክ ሲሰማ ከእግዚአብሔር ሕዝብም ከራሱ ከእግዚአብሔርም ሊነጥልህ በጆሮ ያሾኮሹካል። እግዚአብሔር ግን በኢየሱስ ተቀብሎናል። ወንድሞች ሆይ የምጽፈው ኃጢአት እንዳትሰሩ ነው አለ ዮሐንስ። ነገር ግን ማንም ኃጢአት ቢሰራ በእግዚአብሔር ዘንድ ጠበቃ አለ፣ እሱም ጻድቅ የሆነው ኢየሱስ ነው። ስለዚህ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እግዚአብሔር ያውቃል ኃጢአተኛ መሆናችንን። እግዚአብሔር ያውቃል ልቦናችን ክፉ መሆኑ። እግዚአብሔር ያውቃል ምን አይነት ጎስቋላዎች እንደሆነ። ነገር ግን ይወደናል። የልጁን መልክ እንድንመስል መንፈሱን ሊሰጠን ይጓጓል። ስለዚህ ዛሬ ይህን እንቀበላለን። በፊት የመጡት እነዚህን እህቶችና ወንድሞች ይዘን በእግዚአብሔር ፊት እንቀርባለን። ና ቃል መግባት የምትፈልግ ሰው ካለ እግዚአብሔር ይጠራል። አሜን። እግዚአብሔር ይክበር። እንጸልያለን። አቤቱ አባታችን እግዚአብሔር፣ እኛ አመፀኞች ነን፣ ኃጢአተኞች ነን። ሌሎችን በምንወቅስበት እኛም ያንኑ የምናደርግ ነን። ነገር ግን ከታላቅ ምሕረት የተነሳ በልጅ በክርስቶስ ምሕረት ስላገኘን በሞቱ ስለታረከን እናመሰግናለን። ግን ጌታ ሆይ ብዙ ጊዜ ሕይወታችን ለአንተ ልንኖር እንደምንፈልገው አይደለም፣ ታውቃለህ። ዲያብሎስም ያንን እድል በመጠቀም የዲያብሎስ መጠቀሚያ የሆኑ ሌላ ሰዎችም ጭምር ኃጢአተኝነታችንን አጉልተው በማሳየት ከእቅፍ ብዙ ጊዜ ነጥቀውናል። ከዚህ በኋላ ግን እንዳይሳካላቸው በኢየሱስ ስም ያዘው፣ እጃችንን ያዘው ጌታ ሆይ። እኛ ወላዋዮች ነን፣ ልንለቅህ እንችላለን። ጌታ ሆይ በሉዓላዊነትህ ተጠቅመህ እኛ ፈቅደናል፣ ተሸንፈንልሃል። አንተ ያዘን። የክፉ ሐሳብ እንዳይነጥቀን፣ የሰዎች ሐሜት እንዳይነጥቀን፣ የገዛ የኃጢአት ፍቅራችን እንዳይነጥቀን ጌታ ሆይ ሕይወታችንን ያዘው። ስትይዝ አይተናል ጌታ ሆይ፣ የወደቁትን ስታነሳ አይተናል። እኛ ራሱ ስንቴ ተፈጥፍጠን አነሳህ። ክብር ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። ሕይወታችን የምትገባው ላንተ ብቻ ነው። የዘላለም አምላክ አንተ የምድር ዳርቻ ሁሉ ፈጣሪ፣ ዛሬ ስለተናገርከን እናመሰግናለን። እዚህ ፊት የተንበረከኩትን ተመልከታቸው። የዲያብሎስ ክስ ከዚህ በኋላ በሕይወታቸው እንዳይሰራ ይክሸፍ። አሰራሩ ሁሉ ይክሸፍ። የምንሰማው ያንተን ድምፅ ብቻ ይሁን። የምንመራው በአንተ መንፈስ ብቻ ይሁን። ኃጢአቴን ሲያሳየኝ መስቀሉን እንዳሳየው ድፍረትን ስጠኝ። ኃጢአታቸውን ሲያሳያቸው በመስቀሉ ላይ ያለውን ጌታ እንድናሳየው ድፍረትን ስጠኝ። መሐሪ ስለሆንክ እናመሰግናለን። ኃጢአተኞች እንደሆኑ፣ ጠላቶችህ እንደሆንን እያወቅህ ስለወደድከን እናመሰግናለን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንድንበልጥ ተጠርተናልና እናመሰግናለን። ስለዚህ እኚህ የተንበረከኩትን ሰዎች ተመልከት። በሕይወታቸው በተደጋጋሚ የሚወድቁበት የልማድ ኃጢአት፣ የኃጢአት እስራት ያንን እያመለከተ ተስፋ እንዲቆርጡ፣ ከእግዚአብሔር ቤት ብን ብለው እንዲጠፉ፣ ወደ ዓለምና ወደ ጥፋት እንዲሄዱ በጆሮአቸው የሚያሾከሹከው ክፉ ከዚህ በኋላ አንደበቱ ይዘጋ። በኃጢአት ላይ ድልን ስጣቸው። በተለይ ባሪያ አድርጎ ከሚገዛ ኃጢአት ላይ ድልን ስጣቸው። ጻድቅ ይወድቃል፣ ያውም ሰባቴ። መውደቁ አይደለም ጌታ ሆይ ይነሳል ብለሃል። መነሳትን አስተምረን። ጸንቶ መቆም እንድንችል ደግሞ ጸጋ ስላለ እናመሰግናለን። ይህን ትምህርት እየገፋን ስንሄድ ብዙ ነገሮች እንዲገለጡልንና እንዲገቡን መንፈስህ አብሮን ይሁን። ይህ ጉባኤ በስምህ የተባረከ ይሁን። ሐሳባቸው፣ እቅዳቸው የአንተ ሐሳብ የአንተ እቅድ ይሁንላቸው። በሕይወታቸው በጭንቀት የተያዙበት አእምሯቸውን ወጥሮ የያዘ ጉዳይ በኢየሱስ ስም መፍትሄ ያግኝ። ስለሰማህን እናመሰግናለን። ክብር ለአንተ ይሁን ከዘላለም እስከ ዘላለም በኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming.